ግን የሚረባ አክቲቪስት እንደሌላችሁ ነግራችኋለሁ። የጎንደር ህዝብ የተማረ አስተዋይ አክቲቪስት የላችሁ። እንዲሁም የጎጃም ጎጠኞች ናችሁ። የደከመ ፖለቲካ ነው የምታራምዱት። እንደ አማራነት አታስቡ። ህዝቡን የምታዋርዱ እናንተ ናችሁ። ህዝቡን ያዋረዳችሁት እናንተ። የጎንደር ህዝብ መች ጠየቃችሁ? የጎንደር ህዝብ ለራሱ ያንሳል እንዴ? ጀግና ህዝብ እኮ ነው። የጎጃም ህዝብ ለራሱ አያንስም እኮ። እናንተ ቆሾ ቆምቦር እያጭበረብራችሁ ገንዘባቸውን ነው የምትወስዱባቸው። ይሄ ነው ተግባባል። እንደነዚህ አይነት ቆሻሾች ናቸው ምን የሚያደርጉት? የጎንደርን ስም የሚያስጠሉት፣ የጎንደርን ስም የሚያዋርዱት። በዚች ህፃን ልጅ ጎንደር እንድትሰደብ እንድትዋረድ የሚዝ ነው። የጎንደር ህዝብ ጨዋ ነው፣ ጨዋ ነው። ጥሩ ድራማ ነው። እጅግ ያሳዝናል። ህፃኗን እንዴት በአሰቃቂ ሁኔታ እንዳጠፋችኋት ህይወቷን። ግን ይህን ስራ የሰሩት እነ ቅዳሜ ገበያ ናቸው። ጎጃም ተዋርዷል ብሎ የሰደበሽ እኮ እንትና ነው። ማን ተሳደበ? የተሳደበው ቹቹ የሚባል እብድ ነው። ጎጃሜ ቡዳ ነው ብሎ፣ እኔ ቡዳ ነኝ፣ ኃይለኛ ቡዳ፣ የመጨረሻ ባለ multi system ቡዳ ነኝ እኔ። ምንድን ነው የሚያናደኝ? የቡዳ ጥግ ባለ seven star ቡዳ ነኝ እኔ። ምን ያስደነግጣል እንዴ? አዎ፣ ባለ ዘጠኝ አንቴና ያለኝ ቡዳ፣ እልል ያለ ቡዳ ነኝ። እንዲህ ለቹቹ ብለሽ አንቺ የጎንደርን ሕፃን ታስበያለሽ? ለቹቹ ተብሎ ቡዳ ቡዳ የመጨረሻ ኃይለኛ ቡዳ ነኝ እኔ። ምን ያስደነግጣል እንደ መብላት ፈጣሪ ብሎ መብላት ብችልማ ደስታዬን አልችለውም። የቅዳሜ ገበያን እሙሙ ለጅብ ነበር የማስበላው። ቡዳ በሆንማ አራርጎልኝ ነው መብርሃንን ቡዳ መሆን እንደው ፈጣሪ ጸሎቴ ቡዳ እንደሆን ነው። ጸሎቴ በሙሉ ዮኒ ማኛ ቡዳ እንዲሆን ነው። ምን አለ ብታረገኝ። የቅዳሜ ገበያንና የጂጂ ዝሆን እሙሙን ለጅብ አስበላልሽ ነበር። እንዴት ነው የሚጠላው? እንዲህ brand የሆነ ነገር እኮ ነው መቦደድ። አረ በመድኃኒዓለም እኔ መድዬ እንደው ከሰማኝ ጌታ ኢየሱስ ክርስቶስ ቡዳ አርገኝ፣ ልቆረጫጭ ወይም ዱቄት ህዝብ ቡዳ አርገኝ፣ እንደው ቡዳ አርገኝ፣ በእውነት ቡዳ አድርገኝ። እንዲህ ስንት የምበላው እከካል ደደደደ አርጌ ጧ እማረገው ስንት እከካለ። መቦደድ ነው የምፈልገው እኔ። ቡዳ መሆንን እንዳለ ነበረ አፍን እየቆለመምኩ ምደፋ ምድረ ዱቄት። እኔ በእውነት ቡዳ መሆን እፈልጋለሁ። በደንብ መሆን የምፈልገው ነገር ቡዳነት ነው። መቦደድ ነው የምፈልገው እኔ። Come on, yes፣ ቡዳ መሆን ብቻና ብቻ ነው የምፈልገው። That's all. Thank you ነው ማለት ያለ ቡዳ ስትባል yes፣ በእውነት ባረገልኝ። አቤት አቤት አቤት! አሰላ ፍርድ ቤት ቤትዬ እንዴት ነሽ? ወይኔ ማኛው በስነ ስርዓት እኔ ቡዳ መሆን ነው የምፈልገው። Yes፣ ቡዳ ብሆን የሞጣ ግራቂጡን ገንጥዬለት ታገኝ ነው። የሞጣን ግራቂጡን ገንጥዬለት ታገኘኝ ነበር። ምን አለ ባረገኝ። ስለዚህ ቡዳ መባል እኔ እንደ ክብር ነው የማየው። እኔ እንደ ስድብ አላይ። እናንተ ይሁት እንደ ስድብ። እኔ ቡዳ ብሆን የሞጣን ወሸላውን ቆልምሜለት ቂጡስ ነበር ምከትለት። እኔ ቡዳ ብሆን የሞጣን ወሸላ ቆልምሜ ቂጥ ውስጥ የራሱ ቂጥ ውስጥ ከትለት ነበር። ቀልዳል እንዴ? ቡዳነት ቀልድ አረግሽው እንዴ? ቡዳ ብሆን እዮዳብ ጉቶን 3 ዓመት ቀለቤ የሆነኝ ነበር። 3 ዓመት የዮዳብ ጉቶን ስጋ አይታችሁታል። 3 ዓመት ሙሉ ቀለብ የሆነኝ ነበር። ቡዳነት ዝም ብሎ አረጋችሁት እንዴ? በጣም brand ነት በእውነቱ ነው። በጣም በጣም ወሳኝ የሆነ ነገር ነው እና ጎጃም የሆንክ ቡዳ ስትባል በጣም appreciate አድርግ። እመቤቴን የማይገኝ ነገር ቢያደርግልን ደስ ይለናል። 4 ኪሎ በሰከንድ እንገባ ነበር። 4 ኪሎ በ2 ደቂቃ አራራራ ፎንት ያርገን ጠብ እያደረግን እንገባለን። 4 ኪሎ ግን አልሆንም። ብንሆን ደስ ይለኛል። እኔ ጎጃሜ ቡዳ ነው ሲሉ ቢያደርግልን ደስ ይለኛል። እስቲ ቡዳ ነው የሚባል አንድ ጠቁሙኝና እኔ ላውራው እሱን ሰውዬ። በእውነት በጣም brand የሆነ ነገር። ስለዚህ ቡዳ በሚባለው ነገር እኔ ደስተኛ ነኝ። እኔ በጣም እመቤቴን ደስተኛ ነኝ። በጣም ቡዳ ማለት ይመቸኛል። አንዴ 100,000 እንግባ እና ዝም ብላችሁ አትድከሙ። ምድረ ዱቄት የጎንደሩን ጉራጌዎች ሰልፍ ወጡ ይላል ጎንደር ላይ ትላንትና አስባችሁታል። እኔ አማራ ስለሆንኩ ነው ፖለቲካ የተሰራብኝ ብሎ ዋት ያርጓቸው አማራ ልጆችን ዛሬ ጎንደር ላይ እየየ ብለው ሲያለቅሱ ምን እያለ ነው? ጉራጌዎች ናቸው ይላል። እንዲህ ነው ጨዋታ። እናንተ ቲክቶክ ላይ የምትከተሉ ሰዎች የሚያስቀኝ እንደፈለጉ ይጫወቱት። ቡዳ መሆን መታደል ነው። እመብርሃንን እኔ ቡዳ ቢያደርገኝ ፈጣሪ ምስጋናውን አቀርባለሁ። የቅዳሜ ገበያን እሙሙ ለጅብ አስበልቼ ነበር ማሳያችሁ። እሙሙ የለሽ ነው ማረጋት ቅዳሜ ገበያ ይህ ይህ ዝሆኗን እሙሟን ገነጣጥዬላት በባዶ እንድትጮ ነበር ማረጋት። ሞጣን የራሱን ወሸላ ቂጡስ ነበር ምከታለት በቡዳ ይሳብ። በእውነት እውነቴን ነው። እያንዳንዱን ታሪክ እሰራ ነበር። Yeah man፣ እንደዛ ነው ጭውቴው። እንዴ ቡዳነትማ mood አለው። እኔ አሮን ነው እንዴት እንዳያችሁት አልገባኝም። እንዴ አቅም እኮ አለ፣ potential እኮ አለ ቡዳ ስትሆን። እንዴት ነው ያንን የማታስቡ? Let's go 100,000 አስገባ ምድረ ዱቄት። ማኛ እኮ ፈረዘ። ገና ሌላ ታሪክ ውስጥ ገባለሁ። ፍሪዝማ ቀላሉ ነው። ገና ሌላ ታሪክ ውስጥ ገባለሁ። ስለዚህ ጎጃሜ ቡዳ ነው ብትሉ እኔን personally ካላችሁ ነኝ ነው የምለው። Yes, ነኝ። እንዴ ቡዳነት እንዴት ነው አሪፍ ያልሆነው? እንዴት ነው ደስ የማይል ቡዳነት? እንዴት ነው የሚከፋ ቡዳ ስትባል? ቆርጥሜ በላለዋ ደስ አድርጎኝ እመቤቴ ቆረጣጥሜ ባዶ አረጋለሁ። ምድረ ዱቄት ፉን ፉን የምትለው በሙሉ እግርን ቆልምሜ ያስቀምጣል። እንዴት ነው ቡዳነት የሚደብር? እንዲህ ቡዳነት እኮ brand ነው። አሁን እዮዳብ ጉቶም በአህያ አስለጠልጠው ነበር። እዮዳብን ጉቶን አስጎንብሼ በአህያ ነበር ማስለጠልጠው። ቡዳ ብሆን አርጎልኝ ነው። እኔ የኃይለኛ ቡዳ አርጉኝ በመድኃኒዓለም። ቡዳነት በጣም ነው የምፈልገው መሆን። በጣም የምፈልገው ነገር ቢኖር እዚህ ምድር ላይ ቡዳ መሆን። እመቤቴ የመጨረሻ የደበረኝን ቆርጥሜ በአናቱ ደፈዋለሁ። ቡዳነት እንዴት ነው ሰው የሚደብረው? ጎጃሜ ቡዳነ ስትባል አዎ ነኝ፣ I'm proud ቡዳ ነው ማለት ያለብን። በጣም mood ያለው ነገር brand ያለው ስም ነው።
ቆረጫጭሜ ነበር መጨረስ። No፣ እኔማ ደስ ቡዳ ብሆን ደስታዬን አልችለውም። ፈጣሪ ምስክር። አቤት አቤት አቤት! በክፉ ገና ያየኝኝ እንዲህ ሲል አይኑን ጥንግርግር አድርጌ ዱቅ ነው የማደርገው። አይኑን አጠናግሬ ምናምን እንዲህ ሊያወራ ሲል አንተባትቤ አፉን ፈስ በፈስ አድርጌው ምናምን ነገር እንዲህ ፈስ በፈስ እንዲሆን በየቀኑ አልጋ ላይ እንዲሸናውላ አደርገዋለሁ። እንዴ ቡዳነት ምርጥ ነው። አልጋ ላይም ከሚስቱ ጋር እያጫወተ ሽንት በሽንት ቡዳማ ሙዳ አለው። ምን ትቀልዳለህ እንዴ? ሚስቱን እያጫወተ ሽንት በሽንት እንዲሆን ነው የማደርገው፣ እንዲቀዝን። እኔማ ቡዳ ነኝ። እኔ ቡዳ ብባል የማይከፋኝ ሰው እኔ ነኝ። ቡዳ ብሆን አልጋ ላይ እንዲቀዝን አደርገዋለሁ። ከሚስቱ ጋር በተኛ ቁጥር እንዲፈሳና እንዲጸዳዳ አደርገዋለሁ። በዳይፐር እንዲዞር ነው የማደርገው። Yes፣ ቡዳነት እንዴት ነው የሚደብረው ሰው? ስልጣን እኮ ነው፣ power እኮ ነው ብዬ ድው ማድረግ ራሱ ላይ እንዲጸዳዳ ነበር ማድረገው። ቡዳነት man ጸሎት አድርግ ቡዳ እንዲያደርግ። ስለዚህ ጎጃሜ ቡዳ ለሚባለው እኔ personally ቡዳነቱን ተቀብየዋል። I love it። እና ሰሞኑን የሆነ ነገር ፈልጋለሁ። እንደዚህ ሞጣን የራሱ ወሸላ ቂጡ ውስጥ ገብቶ እንዲለጠልተው አደርገዋለሁ። እዮዳብ ጉቶን በቡዳነቴ አህያ እንዲለጠልጠው አደርጋለሁ። ይህን የቅዳሜ ገበያን ሙሙ በጅብ አስበለዋል። Yes፣ ዝሆኗን እንደዚሁ ለጅብ አስበልቼ ዳቦ የለሽ ነው ማድረጋቸው። Yes፣ መቦደድ ይመቸኛል። እኔ I love to be ቡዳ። Yes፣ ቡዳ መሆን ውስጤ በእውነት እውነት። ስለዚህ ቡዳና ጎጃሜ ቡዳ ለሚባለው ነገር እኔ ደስተኛ ነኝ። እመቤቴ አንደኛ ጎጃሜ ነኝ ገና ስትል አንድ ሴት ያ ሰውዬ ገና ሲተዋወቅ ሰላም እንዴት ነሽ ደህና ነሽ ወይ ምናምን ገና ጎጃሜ ነኝ ስትለው ትዳር ነው የሚያስበው። ምንም ሌላ ያስብ ሲያስበው አንቴና አለ፣ ዲሽ አለ፣ ኬብል አለ፣ ዋይፋይ አለው፣ 5G አለው፣ ኔትወርክ በሙሉ አለው። ጎጃሜ የተባለች ሴት ማለት ነው። እና ገና ከተዋውቋት የሚያቅደው መቼ ነው የምሰርገው፣ መቼ ነው ቤተሰብ ማስተዋውቃት፣ ምንድን ነው ማድረግላት እያለ ነው የሚለው። ጎጃሜ አግብቶ የፈታ አንድ አምጣልኝ፣ አምጣ አምጣ። ጎጃሜ አግብቶ የፈታ ከፈታት ይደፋ ሰውዬ ይደፋታል፣ በህይወት ያጠፋታል፣ አትኖርም። ጎጃሜ አግብቶ የፈታ አላውቅም። Yes፣ በህይወት ያጠፋታል። ሀገር መከል ሀገር ጥላ መውጣት አለባት ምናምን ምናምን ነገር። ያ ቅዳሜ ገበያ ጎጃሜ አይደለችም አባቴ፣ mood ነው። እዛው እዛው አንድ ጎጃሜ አጫውቷት እኮ ነው ጎጃሜ ነኝ የምትለው። አንድ ጎጃሜ አርጎባት እኮ ነው ጎጃሜ ነው የምትለው። ቅዳሜ ገበያ ሰገጤ ናት። በታሪክ አለ ሞጣ ለሆነ ነገር ሄዶ ታቦት ሊያደርስ ሄዶ የሞጣ ልንገራችሁ፣ እሱና ወንድሙ ዲያቆነን ምናምን ብለው ዋት ያደርጉ ነበር እና ከወንድሙ ጋር ያው ጎጃም ሄዶ ታቦት ሊያደርስ ሲል በዛው አንድ chick ያገኛል እና እዛው እሷም ደግሞ ታጫውተዋለች። ታቱላ ነው ያሰራው ሞጣ ጎጃም ውስጥ ጎጃሜ ለመባል ያላሰራው ነገር የለም። ከዛ ሁኔታውን ሲያዩ ጭቡቴውን ሲያዩ አልተመቻል እና ሞጣ ለዛ ጎጃሜ በጣም በጣም በእውነት ወርቅ ህዝብ ነው። እመቤቴ ግባና የጎጃሜ ጎንደሬ ነይ ያቸው አሁን ጎንደሬ መማርን አምጣ ሰው ቀና ብላ ታያለች፣ ለሰው መልስ ትሰጣለች።
በአማራነቷ የማትደራደር፣ በኢትዮጵያዊነቷ የማትደራደር እህት ናት። ገብታችሁ ማየት ነው። ጸዳ ያሉ ናቸው። መልስ አይሰጡም። የጎንደር ልጅ እናት ብሎ አይሰድብህም። የጎጃም ልጅ እናት ብሎ አይሳደብም። የላቸውም እንደዛ አይነት ሙሉ ወርቆች ናቸው። ህዝቡ ግን በእነሱ ስም የሚነግድ ደግሞ አለ። እብድ እብድ የሚጫወት፣ እብድ እብድ የሚጫወት። እና እኔ ጎንደር ህዝብ እንደ ህዝብ ጀግና ወርቅ ህዝብ ነው። ግን አንዳንድ ምንድን ነው ከስንዴ ውስጥ እንክርዳድ አይጠፋም። ይህ ነው። በጎንደር ስም ለመነገድ የሚፈልግ፣ በጎጃም ህዝብ መነገድ የሚፈልግ አለ። ተግባባ። ያ ነው ያ ነው። እና አሁን ጎንደር ሲያነባ ሲያዩ በጎንደር ላይ ፖለቲካ ሊሰሩ ያሉ አሉ። የጎንደር ህዝብ በዚች ህፃን ጉዳይ ደም እንባ አልቅሷል። ደም እንባ። ሞጣ ወጥቶ ምንድን ነው ያለው? ጉራጌ ነው የወጣዋል። ጉራጌ ነው የወጣው ብሎ ሲያላግጥበት ነበር የጎንደር ህዝብ። እንደዚህ አጭበርባሪ ሌቦች ናቸው አክቲቪስት ሲባሉ ማለት ነው። ወሎ ጋር ከሄድክ የፍቅር ሰው ናቸው። ወለዬ ፍቅር ነው አብዛኛው ወለዬ ካየ። እዚህ ላይ አንዳንድ ተሳዳቢዎች፣ አስቀያሚዎች አሉ። ለምንም የማይመጥኑ፣ ለወሎ የማይመጥኑ ሰዎች አሉ። ወለዬ ጋር ከሄድክ ፍቅር ብቻ ነው የምታገኘው። ወሎ ፎንቃዎች ናቸው በብዛት። ይኸው የሸዋ አማራዎችን ያቸው፣ አብዛኛው የሸዋ አማራ ማንም ላይ አይደርስም። ማንም ጋር በራሱ life የሚኖር ነው። እና ብዙዎቹ ሊሰሩ የሚፈልጉት ቆሻሾች በአማራ ላይ ፖለቲካ ምንም እውቀት የሌላቸው ሰዎች መጥተው ነው። ቅዳሜ ገበያ ዘፋኝ ናት ገብተህ፣ አበበ በለው እስክታ ነው ገብተህ ማየት ነው። ህብረት ትርኢት አዘጋጅ የነበረ እስክታ ባይ ነው። በአማራ ጉዳይ እንትና ማን ነው? አርቲስት ሽመልስ አበራ አርቲስት ነው። በአማራ ጉዳይ ፖለቲካ ልስራ የሚሉት ሰዎች በሙሉ እንትናስ ሞጣ በድንጋሌ በጦር እያለ የሚዘፍን ነበር። ቂጡን እየመታ እስክታ ሲል የነበረ ነው፣ ሲውረገረግ የነበረ ነው ሞጣ። አንዳቸውን ቁም ነገር የላቸው። Pointless የሆነ ነገር ነው ይዘው የሚመጡት። እና አማራ ኪላ ሲባል ተጋሮ ሆኖ ተገኘ። አማራ ኪላ የግብፅ ወታደር ነኝ ብሎ መጣ። ምን ትለዋል? እንደው የፈለገ ነገር ቢሆን ሀገር ውስጥ መጣላት እንኳን አያስፈልገንም? አንዋደድ። ለመጣላትም እኮ ሀገር ያስፈልጋል አይደል እንዴ? እንኳን እሱ ሳይሆን ሚስት ራሱ ከሚስቴ ተጣለው ብለህ ለማውራት ሚስት ያስፈልጋል እኮ፣ በባዶ አትጣላ። ከሚስት ጋር ራሱ ለመጣላት ከሚስቴ ጋር ተጣልቻለሁ ለማለት ሚስት ያስፈልጋል። ሚስት ሳይኖር ከማን ጋር ትጣላለህ? እንደው ሀገርን በዛ ደረጃ እንኳን የማያዩ ቆሻሾች ባንዳ ግን በአማራ ስም የሚነግዱ ናቸው። በአማራ ስም የሚነግዱ። አማራ ህይወቱን ያልፋል እንጂ ለግብፅ አሳልፎ አይሰጥም። ለምሳሌ በፖለቲካው ስንሄድ የትግራይ ጦርነት ጊዜ ከኢትዮጵያ ጋር በጣም ሲያሽቃብጡ የነበሩት የአማራ አክቲቪስት ተብዬዎች ናቸው። ኦሮሞ ሲያሽቃብጥ አላየውም እንደ አክቲቪስት፣ አንዳቸውም ሞተው ሲያሽቃብጡ አልነበር። እንዲያውም ይሄ ጦርነት ትክክል አይደለም ሲሉ ነበር። አሁንም ባለው ጉዳይ ከብልጽግና ሆኖ ጋር እያሽቃበጠ ያለ ትግራዋይ አታገኝ። የአማራ አክቲቪስቶች እውቀት ስለሌላቸው የቱ ጋር ሆነው ስለምን እንደማያወሩ ስለማያውቁ የማሽቃበጥ ስራና ስራ ብቻ ነው የሚሰሩት። አሁን እርግጠኛ ሆኜ ብናገር የአማራ አክቲቪስቶች ከትግራይ ጋር ጦርነት አለ ቢባል ዳግመኛ ያሽቃብጣሉ። ወደፊት ወደኋላ፣ ወደፊት ወደኋላ እያለ እንደ ታማኝ በየነ ሲያሽቃብጠል ይውላል። ተመልሶ ኢትዮጵያ ይገባል። ሀገር ጉዳይ በትክክል እኔ መከላከያ የሚባለው ከሌላ ዓለም ሲጋጭ እንጂ ከሀገር ውስጥ ሲሆን አልስማማም። ሀገር ውስጥ ላለ ጉዳይ መከላከያ የሚባል ነገር እኔ አልሰማም። በግብፅ ጉዳይ ግን መከላከያ ያስፈልጋል። በሀገር ውስጥ ካለ አስገብተህ መግረፍ ነው። ምንም ጣጣ የለውም። እንዴ ዘመነ ካሴ ሚሳኤል ሰራሁልህ ሲል እንዴት ነው የምታምነው? I think ፖለቲካ እንዴት ነው የማታውቁት? ሚሳኤል አስወነጨፍኩ ብሎ ዘመነ ካሴ በምን አይነት ቴክኖሎጂ? አየህ፣ ያለ እውቀት ሲሆን ሰውን ዝም ብለህ ትነደዋል፣ ዝም ብለህ ትጫወትበታል። ቆም ብሎ ማሰብ እንኳን አይችልም ሰው፣ ይጫወቱበታል። ሚሳኤል የሚሰራ እውቀት አሁን ዘመነ ካሴ አለው?
ህዝቡን ግን ያደናብሩበታል። ቻፓ ይወሰዳል፣ ገንዘብ ይወሰዳል፣ ይጫወቱበታል። በትክክለኛ የሚጠይቅ የለም። ስለዚህ ቆም ብላችሁ ከጠየቃችሁ ለአማራ ህዝብ ህዝቡ ሳያልቅ እዚህ ሆኖ የሚያጫፍረው ናግባ በለው በለው። እኔ የጎንደር ህዝብ አይዞኝ አዝናችኋል። አይኖ አውቃለሁ፣ ጨዋ ነው የጎንደር ህዝብ፣ እመቤቴን ጨዋ ነው። Hands down። የጎጃም ህዝብ ጨዋ ነው። በዚያውም ፖለቲካ በሁለቱ ሊሰሩ።